ወገን በመሀል አታስገቡላለኝ እና ህይወት እንዲሁ ነች። By the way እኛ እየኖር ነው ሰውን እያሳየ ነው እያስተማርን ያለ ነው ማለት ነው። እና እንደዚህ አይነት ነገሮች ይፈጠራሉ እና በትዳር ላይ ሶስተኛ ወገን አያስፈልግም። ከዛም አልፎ ደግሞ በኢየሱስም የተረዳሁት ነገር ምን እንደሆነ ያውቂያለሽ? በመሀላችን እኔና እሷ አንድ ነን አይደለ? ግን ደግሞ ዙሪያችን ላይ በመሀል ለመግባት ያለው ሰው ብዛቱ ለመለያየት ማለት ነው። የምሬን ነው፣ እውነት ለመለያየት ማለት ነው። ዙሪያችን ላይ ገብቶሻል አይደል? በፊት አሁን እኛ በትዳር መካከል የሚገባው ሴጣን ነው የምንለው። ሴጣን ብቻ አይደለም ሰው ነው በመሀል የሚገባው ማለት ነው። እና ከሩታ ጋር ያንን prank ከሰራን በኋላ እኔ አንድ 2 ቀን 3 ቀን አልነበርኩኝም ቤት ማለት ነው። እና እንደነገርኩሽ ሌላ ቦታ ነበርኩኝ እና በኢየሱስ ማይላክ text የለም፣ በዋትስአፕ ያለሽ በቴሌግራም ማያወራኝ ሰው የለም። በቃ ስለሷ መጥፎነት ምናምን ምናምን በቃ እንድንለያይ ክፍተት ለመፍጠር ማለት ነው። አንዳንድ ሰዎች ብዙ አትደሳሰቱ፣ እኔና ሩታ አንለያይም። ያው ነገሩን አስተካክለዋለሁኝ። አሁንም ቢሆን ስትመጣ ያሉትን ነገሮች አስረዳትና ድጋሚም እንዳይፈጠሩ እነዚህ ነገሮች እናደርጋለን ማለት ነው። እና ሰይጣን ብቻ ሳይሆን ሰው ራሱ የሆነ አንድ ስትሆኝ ስትስማሚ የሆነ ፍቅርሽን ሲያይ መለያየትን ይፈልጋል። እንዴ አብርሽ ከጎንህ ነን፣ እሺ በቃ ትቅረብህ፣ የሆነ ነገር ማይጻፍ text ዋትስአፔን ባሳይሽ ማለት ሙሉ ጌታ እና ያ ማለት ምን ማለት ነው? የሆነ አንዳንድ ጊዜ ብዙ ነገር ተምሬያለሁ፣ ብዙ ሰዎችንም ታዝቤያለሁ። እውነቱን ስነግርሽ ከሚዲያ ሰው እስከ family ድረስ ማለት ነው የተረዳሁት ነገር ስላለ ነው። እና ጥሩ ነው፣ ሁሉም ነገር ጥሩ ነው። በዚህም ማለፉ አሪፍ ነው። ሌላ ያልነገርኳችሁ ነገር ደግሞ ቢኖር ቤተሰቦቼ ያው ከጽጌ ጋር እንዲሆንን ስታዩን በመጥፎ ነገር እንዳትወስዱት። Just sister ለኔ ያው ሀይም ያለች አይደለ ግዴታ
መዋለድ አይጠበቅብንም።
መዋለድ አይጠበቅብንም። ያው መወለድ ቋንቋ ነው ስለሚል ማለት ነው። እና ንጹህ sister ነች ጽጌ ማለት ለኔ ማለት ነው። እና ልክ እንደ ሀይሚ ማለት ነው። እና ከዚህም በኋላ brotherly sister ረጅም ልንጓዝ እንችላለን እና በሌላ ነገር አትወሰዱት ነገሩን። ያ ሁሉ ያወራሁትም የተናገርኩትም የ prank ጥግም እንደዚህም ድረስ ይደርሳል። አንዳንድ ጊዜ በልህና በቅናት ተነሳስተን የምናደርጋቸው ነገሮች ከዚህም ሊያልፉ ይችላሉ። Prank ከዚህም ሊያልፍ ይችላል እና እንደዚህም አለ ብዬ ላስረዳችሁም ስለምፈልግ ነው። ለእናንተ ለ audience ኦች prank እስከዚህም ድረስ ይደረሳል ልላችሁ ስለፈለግኩ ነው። ዛሬ ምንም መግቢያ ላይ ምንም አይነት prank እንደሆነ ሳልነግራችሁ ቪዲዮን የጀመርኩት ማለት ነው። እና ለኛ ህይወት አያስፈልግም፣ እንደዚህ የሚያስጠላ prank አያስፈልግም። እና ለዛ ነው ይህንን ነገሮች ለማስቆም ስለምፈልግ ነው ያደረግነው የነበረው ማለት ነው። እኔም ጽጌም ተነጋግረን ያደረግነው ይሄ ነው። ጽጌም ያው እኛን ለመደገፍ ስለፈለገች ነው ያደረገችው እና ሌላ ነገር ኖሮም ምንም ተፈጥሮም አይደለምና ይሄ ነው። አሁን ሩታዬ ከግቢ ሳትወጣ እንፈልጋታለን። በእርግጠኝነት ያኛው በር ዝግ ስለሆነ በዚህኛው መንገድ ነው የምትመጣው። ሮጥ ሮጥ ብለን ፈልገናት ይቅርታ ጠይቂያት prank ም እንደሆነ ያሉትን ነገሮች በደንብ አስረድቻት ከዚህ በኋላ እንደማያስፈልግ በእኛ ህይወት ላይ አዝናኝ prank አሉ። ለምሳሌ በዛ ሳምንት ከፈረንጁ ጋር እየሰራናቸው የነበሩ prank ኦች የሚያዝናኑ ናቸው። Just እየተዝናናን በቃ እንደዛን አይነት prank normal ነው ለኔም ለሷም ማለት ነው። ግን በዚህ ልክ አያስፈልግም። በተለይ ደግሞ በፍቅር መካከል ያለ prank ደስ አይለኝም። ፍቅረኛዬ ፍቅረኛሽ በሚል challenge ነው ትንሽ ይደብራል። እና እነሱ ነገሮች መቆረጥ ስላለባቸው ነው። እግዚአብሔር ብሎ ደግሞ ምን ሽማግሌ ይገባል እነ ሩታዬ ጋር ማለት ነው።
እስቲ እግዚአብሔር በል
እውነት
ደስ ይላል በጣም congra congra።
ያው ወደዛ መንገድ እየገባን ስለሆነ አሁን ላይ ነገሮች ቶሎ መስተካከል ስላለባቸው ነው እና ይሄ ነው የምላችሁ ቤተሰቦቼ። አዲስ ነገር ይኖራል። በዚህ ሳምንት ደግሞ ልዩ surprise ኦችም እግዚአብሔር ካለ ይኖረናል። አንድ ሶስት surprise ኦች ሶስቱንም ተራ በተራ እየለቀቅን የምናሳያቸው ነው የሚሆነው። ሶስቱም እስከዛሬ በህይወቴ የምጠብቃቸው የምጓጓላቸው ከልቤ ደግሞ የምፈልጋቸው ነገሮች ናቸው። ሶስቱም surprise በዚህ ሳምንት የሚሆኑት ማለት ነው። ሶስቱንም ደግሞ የማሳያችሁ ነው ማለት ነው የሚሆነው። አሁን ሩታዬን እንፈልጋት ሳትወጣ ማለት ነው።
ከደመናው ልቃ በልጣ ለኔም ፀሐይ እስክትወጣ ነው። በቂ